العيد بفجر جديد وفتح ورد ناطرنا، يا رب تبارك وتزيد فينا وتجبر خاطرنا. طل العيد بفجر جديد وفتح ورد ناطرنا، يا رب تبارك وتزيد فينا وتجبر خاطرنا.
سهرنا وقبل الشمس وعينا نلاقي الأهل بساحتنا، طلوا الأهل وفرحوا فينا ونحن زادت فرحتنا.
سهرنا وقبل الشمس وعينا نلاقي الأهل بساحتنا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንኳን ለታላቁ ዒድ ለዒድ አልፍጥር በሰላም አደረሳችሁ ይላል የአፍሪካ ቲቪ team። የዛሬው ፕሮግራማችን ዒድን አብረን እናክብር እንላለን። አፍሪካ ቴሌቪዥን ከተመሰረተ ዘንድሮ ሶስተኛ አመታችንን እየያዘን ነው። መግቢያ ላይ ስለ አፍሪካ ቲቪ ከመናገሬ በፊት መግቢያ ላይ ትንሽ የዛሬውን ፕሮግራም ሊገልጽ የሚችል፣ የዛሬውን ስብስብ ሊገልጽ የሚችል አንድ ማብራሪያ ልስጥ። የምግብ የሚቆጣጠሩ ሰዎች፣ የምግብ ጣዕም አዋቂዎች ምግብ ሲቀርብላቸው መጀመሪያ የሚያመሰግኑት ምግቡን ያቀረበውን ወይም ምግብ የቀረበበትን ሆቴል ሳይሆን ምግቡ እንደዛ ጣፍጦ እንዲቀርብ ያደረገውን መጥበኽ ውስጥ፣ ምግብ ቤት ውስጥ፣ ማድ ቤት ውስጥ ያለውን ሼፎችን ነው፣ ጠባኾችን ነው። የዛሬውም የኛ ፕሮግራም፣ የዛሬውም የዒድ አከባበር ፕሮግራማችን አፍሪካ ቲቪን ጠብኸው፣ አፍሪካ ቲቪን አብስለው፣ አፍሪካ ቲቪ ላይ የሚመጡ ፕሮግራሞችን የቀጥታ፣ specially የቀጥታ ስርጭት ፕሮግራሞችን፣ የትኛውም ዓለም ላይ ተቀርጸው የመጡ ትምህርቶችን በአፍሪካ ቲቪ የሚያስተላልፉ የአፍሪካ ቲቪ team ኡን ይዤ ቀርቤያለሁኝ ዛሬ። በእኔና በአፍሪካ ቲቪ የስራ ባልደረቦቼ ስም እንኳን ለዒድ አልፍጥር በሰላም አደረሳችሁ እላለሁ። ፕሮግራሜን ከመጀመሪያ በፊት የዛሬው ቡድን፣ የዛሬው team፣ አፍሪካ ቲቪ team፣ ካርቱም ሱዳን የሚገኘው አፍሪካ ቲቪ team ራሳቸውን በማስተዋወቅ ይጀምራሉ። ከቀኝ ነው የሚጀመረው። ጭቅጭቅ ነበር ከመግባታችን በፊት፣ ከመጀመራችን በፊት እየተጨቃጨቅን ነበር። ከኔ ነው የሚጀመረው፣ ከሱ ጀምር፣ ላ ከኔ ነው የሚጀምረው። ከአብዱራህማን ልጀምር። ሸርዑን መኻለፍ ሳይሆን እንደው ላለም እንደው አብዱራህማን አዎ ከኔ ከቀኝ መጨረሻ መጀመሪያ በእንትን ብዬ ነበር፣ በአውለውያ አብዱራህማን ሽፋ ይሻላል ብዬ ነበር። አውለውያ ማለት እኔ ትንሽ ቀደም እላለሁ አፍሪካ ቲቪ ላይ፣ ከኔ በኋላ የመጣው አብዱራህማን ሽፋ ነው። ከአንድ አመት 4 ወር አካባቢ ቀድመሃለሁ። አብዱራህማን ሽፋ ነው። ከዛ በኋላ እያልን ነበር እንደዛ እንሂድ ብንል ላላ በቀኝ ጀምር፣ በእድሜ ያሉ፣ በውፍረት አሉ፣ በጺም አሉ፣ በመላጥ ብዙ አለ ለመላጣዎች። አላኩልን ከአብዱራህማን ልጀምር። ራስህን አስተዋውቅልን። አፍሪካ ቲቪ ከመጣ፣ አፍሪካ ቲቪ ከተቀላቀልክ ስንት ጊዜ ሆነ? መጀመሪያ ራስህን አስተዋውቅ። ማነህ?
بسم الله الرحمن الرحيم። እኔ አብዱራህማን ነኝ።
ማይኩን ከፍ አድርግ። እንደ እኔ ሚዲያ ላይ ሰርተህ ስለ mic እናስረዳ።
Wireless ነበር። እኔ አብዱራህማን አብዱለጢፍ ነኝ። ጥያቄው ከባድ ነው በመጀመሪያ ደረጃ ማለት ነው። መጀመሪያ ሲጨቀጭቅ የነበርኩት እኔ ይመስለኛል፣ ከኔ እንዳይጀመር ግን ያ fake ሰርተኛል ማለት ነው። አብዱራህማን አብዱለጢፍ ሸረፉዲን አንድ አመት ከምናምን አካባቢ ይሆነኛል። በእርግጠኝነት ባላቅም ያው ሸባቢ የወጣቶች ፕሮግራም ተቅዲም በማድረግ ወይም በመሳተፍ ምናምን አለሁኝ። ከዚህ በላይ አይደለሁም።
ሰራተኛ አይደለህም? ሙታዊን ነህ?
ሙታዊን ነኝ። ማለት ረዳት።
ተባባሪ ነህ። የወጣቶች ፕሮግራም ታቀርባለህ። ሌሎች ፕሮግራሞችን ከመሻይኾች ጋር፣ ከዱዓቶች ጋር፣ ከሙሰቀፎች ጋር ሒዋር እያደረግ ሌሎች ፕሮግራሞችን ታቀርባለህ። አሁን በቀኝህ ሳይሆን ከጎንህ ካለው ከፉአድ እንቀጥል።
ወደ ግራ ወደ ግራ መጣሁ።
ወደ ግራ መጣሁበት አይደለ? አሁን ወደ ግራ የመጣሁበት ዋናው ምክንያት ፉአድ አውለውያ አለው። አዎ ፉአድ አንደኛ ነገር የወረቲል ሸኻችን ነው። ቁርአን የሚያስተምረን ነው። አሁን የዘንድሮ የረመዳን ምንድን ነበረ? ማኢደተል ሐቢብ في ረመዳን፣ የረሱል ሰለላሁ ዐለይሂ ወሰለም ማኢዳ በረመዳን የሚለው ነው። ሁለተኛ ነገር፣ ሶስተኛ ነገር ደግሞ ሙኽሪጁ የሰጠሁት location የተሳሳተ location ስለሆነ ወደ ፉአድ መሄድ አለብኝ። ፉአድ ካንተ ልጀምር።
طيب، بسم الله الرحمن الرحيم። በመጀመሪያ ደረጃ አልሐምዱሊላህ አላህ Subhanahu Wa Ta'ala ለዚህ ለተከበረው ዒድ ላደረሰን ጌታ አልሐምዱሊላህ ረብል ዓለሚን በእኔ ስምና በቲቪ አፍሪካ ሰራተኞች ስም እንኳን ለተከበረው ለዒድ አልፍጥር በዓል እንኳን በሰላም አደረሳችሁ እላለሁ። በመቀጠል ራሴን ወደ ማስተዋወቅ ልሄድና ስሜ ፉአድ ኸሊፋ አባ መጫ ይባላል። ፉአድ ኸሊፋ አባ መጫ አባ ዲኮ። አባ አባ ሲባል ሁሉም ያውቃል። አባ የምትለው ቅጽል ስም ያለችው ወደ ጅማ አካባቢ ነው ማለት ነው።
Okay። አዎ፣ አፍሪካ ቲቪ ከገባህ ስንት ጊዜ ሆነ? ምንድነው ስራ? አፍሪካ ቲቪ ላይ ምንድነው ስራ?
طيب፣ አፍሪካ ቲቪ ከገባው አንድ አመት ከ2 ወር አካባቢ ነው። መጀመሪያ እንደ እንግዳነት ነበርኩኝ። በወጣትነት በወጣት ፕሮግራም ላይ እንግዳ ሆኜ እሰራም ነበረ። እና ሀገር ቤት ያለው ብዙ ፍላጎትም ነበረኝ እዚህ አፍሪካ ቲቪ መጥቶ የተለያዩ ፕሮግራሞችን ለመስራት ማለት ነው። የአላህ ፍቃድ ሆኖም ደግሞ አላህ ወፍቆኝ መጥቼ ተገኝቻለሁ። እዚህም ከመጣሁ በኋላ የወጣቶች ፕሮግራም ላይ ብዙ ጊዜ እንደ እንግድነት ቀርቤያለሁ። ከዚያ በኋላ ደግሞ የወጣቶች ፕሮግራም እንደ ፕሮግራም መሪነትም ሰርቻለሁ። በሶስተኛ ደረጃ ደግሞ በአሁን ሰዓት የቁርአን አስተማሪ ሆኜ ቁርአን እያስተማርኩ እገኛለሁ ማለት ነው። እንዲሁም ደግሞ በተለያዩ ጊዜያቶች የተለያዩ ርዕሶችን በመውሰድ ፕሮግራም በመቅረጽ ላይ የተለያዩ ትምህርቶችን እሰጣለሁ።
የምትለዋን ለምን ዘለልካት? ላላ ሸርህ ስታደርግ በደንብ አድርገህ ነው ሙዲር የምትለዋን አድርገህ አለፍካት። ሙነስቅ البرامج አው የአፍሪካ ቲቪ ለሶስት አፍሪካ ቲቪ ነው ያለው። አንደኛው የኛ በአማርኛ የሚተላለፈው ነው። ሁለተኛ በስዋሂሊ ቋንቋ፣ ሶስተኛው በሐውሳ ለናይጄሪያ እና ለምዕራብ አፍሪካ ነው። የኛን አፍሪካ ቲቪን አንድ ሰው coordinate የሚያደርግ ሰው ያስፈልገን ነበረ። ኡስታዝ መሐመድ አረብ ነበረ። ኡስታዝ መሐመድ አረብ አሁን ወደ ስዑዲ ሄደዋል። በኡስታዝ መሐመድ አረብ ቦታ ፉአድ ኡስታዝ ፉአድ ተተክተዋል። ሙዲርን አትለፋት። Okay፣ እንቀጥልና ወደ አህመድ እንሂድ። لا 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 አስለ መጀመሪያ ነበር መምጣት የነበረብኝ።
خير إن شاء الله. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ቅድሚያ ፕሮግራማችን ዒድ እንደመሆኑ መጠን መጀመር የነበረበት በተክቢራ ነበር። ለምን እንደታለፈ ወይም ደግሞ መሀል ላይ አስባችሁ ሊሆን ይችላል። እሺ፣ ስሜ አህመድ አልሃዲ አሊ ኢብራሂም። እንግዲህ ስሜ ይሄ ነው። ሌላ ማስታወቅ ያለብኝ ነገር አለ? አዎ፣ በአፍሪካ ቲቪ የስራ ድርሻዬ የስርጭት ክፍል ላይ ነው የምሰራው። እኔና አብደራህማን ሽፋ አብረን በ shift እየተቀያየርን ነው የምንሰራው። ስርጭት ክፍል የሚቀረጹ የ live የቀጥታ ስርጭቶችም ሆነ ማንኛውንም ፕሮግራም የሚተላለፈው ከኛ ጋር እኔና አብደራህማን ነው የምናስተላልፈው ማለት ነው። ስራ ከጀመርኩኝ አንድ አመት ከምናምን ፉአድ ጋር አብረን የጀመርነው እንደ ቋሚ ሰራተኛ። ግን አፍሪካ ቲቪ ላይ ባልሳሳት የመጀመሪያ ፕሮግራም ቀረጻ ያደረግነው እኔና ሼክ መሐመድ ዘይን ዛህረዲን ይመስለኛል። እንደዚሁም መጀመሪያ ሼክ መሐመድ ሐሚዲን ጋር የፊቅህ ተቀርጬ ነበረ።
አይዋ።
ከዚያ በኋላ ሁለተኛ ቀረጻ እንደገና ሼክ መሐመድ ዘይን ዛህረዲን ጋር አዎ ቁረተ አይን የሚል መሰለኝ ባልሳሳት የአይን መርጊያዎች የሚል ፕሮግራም ተቀርጸን ነበር። እንግዲህ ይሄን ይመስላል። ወደ 3 አመት።
የመጀመሪያ mic ስንሰጥህ ነው። እኔ ላስታውስህ
የአይን ማረፊያ አዎ እጅግ በጣም ከኔ በኩል የተበላሸ ነበረ።
ስለ ቀረጻው።
ሼክ መሐመድ ዘይን
አልተበላሸም፣ አልተበላሸም። ሱብሃንአላህ የመጀመሪያህ ነው። የመጀመሪያ mic ይዘህ ስትወጣ ነው። ምንም አይነት training አልወሰድክም።
ያ ብቻ አልነበረም። ፕሮግራሙን
አታውቅም።
አዎ በሆነ ቴክኒክ ምክንያት ተቀይሮ ነው። እኔ ጠዋት 2 ሰዓት ላይ ተነግሮኝ 3 ሰዓት ላይ ነው የቀረጽነው ፕሮግራሙን። በዚህ ላይ እንደምታየው አይን አፋር ነኝ። ፕሮግራሙ በደንብ እንኳን ሳለምድ ካሜራ በ2 ቀን ነው በ3 ቀን ነው ተቀርጾ ያለቀው።
ሱብሃንአላህ የኔ ላብራራላቸው። አህመድ የአይን ማረፊያን ሲቀረጽ እኔ አያስቅም፣ ይሄ እንዳስቁ ጠዋት ነው የተነገረው። ጠዋት ተጠራን። ከሼክ መሐመድ ዘይን ጋር حوار የሚሰራ የነበረው ሰው ይቅርታ ጠየቀና አልቀረጽም አለ። ሼክ መሐመድ ዘይንን ቀጥረናል።
ስቱዲዮ አዘጋጅተናል። ከኛ ቢሮ ፎቅ ላይ የነበረ ስቱዲዮ ነው። የምታስታውሱ ከሆነ የመጀመሪያ ቢሮአችን አህመድ መጣ። አህመድን ጠራ ነው። አህመድ በቃ ተሰጠው፣ ዑንዋኑ ተሰጠው። መራጃ የለም በቃ እቺን ላጥ ላጥ አድርገህ አንብበሃት ግባ ተባለ ከዙሁር በኋላ። Okay፣ በቲሸርት ነው የመጣው። ምን እናልብሰው? ያኒ አህመድ የመጣ ለቀረጻ አይደለም። መሐመድ ፈራህ خلاص እኔ laundry በድላ አምጥቻለሁኝ፣ በሱፍ ሱፍ አምጥቻለሁ፣ እሱን ይልበሳል። መሐመድ ፈራህ ሶማሌ ነው ረጅም። አህመድዬ እንደምታዩት ለበስነው። የመጀመሪያውን ሐለቃ ያየ፣ የመጀመሪያውና ሁለተኛውን ሐለቃ የሚያስታውስ ሰው አህመድ ኮቱ ሰፋ ይለዋል እጅጌው ምናምን። እንቀጥላለን ወደ በኋላ። አሁን ወደ ታሪፉ እንሄድና ከአብዱራህማን እንጀምር። አዎ እስቲ ልጅ ነህ፣ አደርስ እስቲ mic። አሚን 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 አሚን። አብዱራህማን ሽፋ፣ እስቲ ደግሞ ያንተ ቀሰሰህ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በመጀመሪያ ያው ለዚህ ለተከበረውና ወርቃማ ለሆነው ለዒድ ቀን ላደረሰን አላህ Subhanahu Wa Ta'ala ምስጋና እያቀረብኩኝ ለመላው ሙስሊም ህብረተሰብ በአፍሪካ ስም በእኔ ስምም እንኳን ለዚህ የዒድ በዓል በሰላም አደረሳችሁ። ኢንሻአላህ መልካም የዒድ ቀን እንዲሆን እያልኩኝ ስሜ አብዱራህማን ሺፋ ዑመር እባላለሁኝ። አንዳንዶች አቡ ጣዊላ እያሉ እንደ መለያ ረጅሙ እንደማለት ነው መሰለኝ። ወላሂ ሙሽ ቢሮ አይደለም፣ የመጀመሪያ ትምህርት ቤት ከጀመርኩበት እስካሁን ድረስ አብዱራህማን አይሉኝም፣ ሺፋ ነው የሚሉኝ። በጣም የሚገርመው አረብኛ ቢሆንም ሱዳኖች ሺፋ የሚለውን ስም ሺፋ የሚለው ስም አዲስ ነው የሚሆንባቸው። እነግራቸዋለሁ شفاء لما في الصدور የሚል አለ ቁርአን ላይ፣ እንዲህ እያልኩኝ እነግራቸዋለሁ። ነው እንዴ ይሉኛል። እና ተመልሰው ግን ብቻ እዚህ ሀገር ያልተለመደ ነገር ነው ያየሁባቸው። የሆነ ከነሱ የሆነ የሚደጋገም ስም ነው ያላቸው የነሱ ካየ ከዛ ወጣ ያለ ስም ካለ በዛ ስም ነው የሚይዙ። በቃ ልክ ታርጋ ይሰጡሃል ወይንም ደግሞ ለየት ያለ ስም አድርገው ነው የሚይዙት። ቢሮ ብትመጣ ሁሉም ሽፋ ብትል ነው የሚያቀኝ። አፍሪካ ቲቪ ዋናው ስርጭት ከተጀመረ ሶስተኛ ወር አራተኛ ወር ላይ 2010 አዎ አፕሪል አካባቢ ነበረ 2010። ያው እንግዲህ ሰው ይረዳዋል። ስርጭት ዋና ስርጭት የእንትኑ ካለቀ በኋላ ና የነ ስመጣ የነ መሐመድ ፈረጅ የነ ባህሩ ፕሮግራሞች እየተላለፉ ነበር። እንዲያውም የመጀመሪያ ስራ ትዝ ይለኛል ኮምፒውተር ሰጥተኸኝ አንተ ጋር መጥቼ capture ማድረግ ነበር ከካሴት ላይ ያሉ ነገር እንትኖችን ወደ ኮምፒውተር የሚል የመጀመሪያ ስራ እና technical ስራ በመሆኑ በጣም ደስ ብሎኝ ነበረ። አልሐምዱሊላህ። ያው ከዛ ደግሞ ወደ ቁጥጥር ክፍል የሰው እጥረት ነበረ፣ እዛም ተሸጋገርኩ። አይ እንደው step ኡን ለማን ከዛ ደግሞ ወደ ስርጭት ክፍል የረዘም ረጅም ጊዜ ያለሁበት ስርጭት ክፍል ነው። አሁን ረመዳን ሲመጣ ደግሞ ያው አንተን ተከትለን ወደ ፊልም ዳይሬክተርነት እየተጓዝን ነው።
Okay፣ إخراج በአረብኛ ስለሆነ ነው directing እየመጣህ ነው። الله أكبر። እሺ ሼክ አብዱልአዚዝ። لا ሼኽና እኛ እንደ ሼክ አንተን ሼክ አላለን ማንን ሼክ እንላለን? ሼክ አብዱልአዚዝ።
زعمت شيخ ورثت بشيخ فإنما شيخ ما يرب دبيبا ويدوت على كل حال. أنا بسم الله الحمد لله وصلى الله وسلم على رسول الله وآله وصحبه ومن تبعهم بإحسان إلى يوم الدين وبعد. እና በመጀመሪያ ለሙሉ የሙስሊም ህብረተሰብ እንኳን ለ1434 ሂጅራ ዓመተ ምህረት እንኳን ለኢድ አልፈጥር እንኳን ደረሳችሁ እያልኩት በታሪፍ ከተመለስኩት ታሪፍ ስሜ እንደምታውቁት አብዱልአዚዝ ሙሐመድ ኸዲር ነው የሚባለው። አብዱልአዚዝ ሙሐመድ ኸዲር እና ሌላ ታሪፍ ያስፈልጋል እንዴ? ምን አይነት ወላሂ ቀናት አፍሪካ ውስጥ እንደምታውቀው ሁለት ስራ ነው የምሰራው። አንደኛ የምታወቀው የበረቃዋ ሸርዕያ ነው። ረቃባ ሸርዕያ ማለት ይሄ ሁሉም ከቁጥጥር አሁን ቁጥጥር ማለት ነው። ሁሉም የሚመጣትን ቁጥጥር ካልተደረገ እንትን በስ አያደርጉትም ማለት ነው። እና በሁለተኛው ስራ ደግሞ ይሄ አርሸፋ የሚባለው ስራ ነው። አርሸፋ የሚባል ስራ ጠዋን ሞንታጅ ከተደረገ በኋላ ሁሉም ሀለቃት ተደርጎ ማለት ካሴት ተደርጎ አዎ ቁጥጥር ማለት ነው። እሱን ስራ ነው የምሰራው። على كل حال ወሶስተኛ ደግሞ በተቅዲምነት ነው የሚታወቀው። ይሄ ምንድን ነው ተቅዲም አቅራቢ ነው። እና ወጀራ ከአንድ አመት ምናምን ሸባቢ ላይ በተቅዲምነት ሰርቻለሁ የወጣቶች መድረክ ላይ። አሁን ደግሞ ተቅሪበን የኦሮሚያ አስቸጋሪ ነው መጀመሪያ ነው። አዎ ታስታውሳለህ፣ የመጀመሪያ ጊዜ ነው። አሁን ደግሞ አላበሲራ የሚባለው እንትን ላይ በተቅዲምነት አው የአቅራቢነት እየሰራሁ ነው።
አብዱልአዚዝ በኦሮምኛ ፕሮግራም የወጣቶች መድረክን መጀመሪያ የጀመረው እሱ፣ ናጂ፣ አያቱላህ ሙሳ አራቱ ናቸው። ከጃማዓ ጠርተን እንደዚህ ብላችሁ ፎቶ ተነሱ ምናምን። አሁን ሺዓሩን ግራፊክሱን ለሚያይ ሰው መግቢያውን አብዱልአዚዝን ያስታውሳል። አብዱልአዚዝ ብዙ አማርኛ የለመደው ከኛ ጋር ነው። አብዱልአዚዝ የኦሮምኛ ተናጋሪ ነው። ዛሬ ተሐዳኩም ብሎ ግጥም ይዞ መጥቷል። በአማርኛ በቃ ግጥም ገጥሟል ዛሬ። አትሐዳኩም ብሏል። እስቲ እናየዋለን አብዱልአዚዝን በገነጋ።
እና በኦሮምኛ ኢንሻአላህ ባረከላሁ ፊክ።
አዎ።
እና ummata muslima hundaanuu baga Rabbiin iida fixriitiin isin geessin jedha. Alaa kulli haal iida gammachuu kan qananii kan tokkummaa kan durummaa isiniif akka ta'u isiniif hawwa inshallah ta'ala. وتركت بارك الله فيكم.
ወደ ሼክ ኢብራሂም እንሂድና ፋሲል እንወጣለን። ሼክ ኢብራሂም عرف ነፍሰህ። ካንተ በኋላ እንዴ አንተን ትተን እንዴት ይሆን?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد المبعوث رحمة للعالمين وعلى آله وصحبه ومن تبعه بإحسان إلى يوم الدين ثم ما بعد። መላው ሙስሊም ወንድሞችና እህቶች፣ አባቶችና እህቶች በዓለም አቀፍ ደረጃ ያሉት እንኳን ለተከበረው ለረመዳን ዒድ አልፊጥር በሰላም አላህ አደረሳችሁ፣ እንኳን አደረሰን ነው። ተቀበለላሁ ሚና ወሚንኩም። ይችን አባባል እዚህ ጋር ላስምርባትና ዛሬ ሳነብ ነበር ፈትሁል ባሪ የኢብን ሀጀር ኪታብ ቡኻሪ ሸርህ ማለትና ሰሃቦች ኢድ ላይ ሲገናኙ የሚሉት አባባል እንደኛ ማለት አለብን። ተቀበለላሁ ሚና ወሚንኩም ብዙ ጊዜ የተለመደ አባባሎች አሉና ይሄን ብንል የተሻለ ነው። ተቀበለላሁ ሚና ወሚንኩም ብዙ ከሆነ አንድ ከሆነ ተቀበለላሁ ሚና ወሚንከ፣ ሴት ከሆነች ተቀበለላሁ ሚና ወሚንኪ እና ይሄን ብንለምድ ሁላችንም ይነሳልፋለሁ እና ኢንሻአላህ እንኳን ለዚህ ያደረሰን ነው የምለው። ረመዳንን ጾመን በሰላም አልሐምዱሊላህ ረብል ዓለሚን አላህ ይቀበለን፣ ጾማችንን፣ ቂያማችንን፣ ቲላዋችንን ይቀበለን። ለኢድ አልፊጥር አደረሰን ጌታ አልሐምዱሊላህ ረብል ዓለሚን። ከዛ በመቀጠል ስሜን ሳስተዋውቅ ኢብራሂም ሐሰን አያት ተሾመ ነው። ኢብራሂም ሐሰን ተሾመ ነው። ከዛ ቀጥሎ
አያችሁ አይደለ ነገሩን ሲያምታታው ሼክ ኢብራሂም የመጀመሪያ ጀምሮ የወጣቶች እንግዳ የነበረ ሙቀዲም አቅራቢ በነበርኩኝ ሰዓት አዎ እስቲቃማ ነው። ፈስተቂም ከማ ኡሚርት። አይዋ አና ፈስተቂም ከማ ኡሚርት ማታ ማታ እያመጣን ከጃማዓ እንቀርጸው ነበር። ጃማዓ first degree ተማሪ በነበረ ጊዜ ሼክ ኢብራሂም ስንት ጊዜ ሆነ?
ያው ሀቂቀተን መሳተፍ ከጀመርኩኝ ያው እንደ መደበኛ ቋሚ እንደ ቋሚ ሰራተኛ ሳልሆን ማለት ነው። ፕሮግራሙ በወጣቶችን በስተቀኝ በተለያዩ ተቅሪበን 2 ዓመት ይሆናል ብዬ አስባለሁ። 2 ዓመት አካባቢ ይሆናል። ከዛ በኋላ የወጣቶች ላይ ቀርባለሁኝ ምናምን ምናምን መጨረሻ አካባቢ ግን አለባሲራም ይዣለሁኝ። አለባሲራ በእውቀት ላይ የሚለው ከዛ በኋላ መጨረሻ ደግሞ ውድድር አሁን ላይ ያለነው እናንተ ጥያቄዎች የኔም ላቀርበው ነው ወቀሳ እንደው ሽልማት የሌለ ውድድር
ሽልማት የማትሰጥበት ሽልማት አዘጋጅተናል። ሽልማት ይዘጋጅልህ ብለንሃል። ሽልማት አቅርበንልሃል። አንተ ብቻ ራቢ ስላልሆንክ ነው። ሙሻሂዲና አልኪራም፣ ክቡራን ተመልካቾቻችን ጥቂት እረፍት እንውሰድና እኛም እንዝናና እናንተም እየተዝናናችሁ መልካም ዒድ ተመልሰን እንመጣለን። ፋስል ኢንሻአላህ።
طل العيد بفجر جديد وفتح ورد ناطرنا، يا رب تبارك وتزيد فينا وتجبر خاطرنا.
العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا، قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا، قد شدوناك نشيدا.
طل العيد بفجر جديد وفتح ورد ناطرنا، يا رب تبارك وتزيد فينا وتجبر خاطرنا.
بسم الله الرحمن الرحيم። ክቡራን ተመልካቾቻችን ተመልሰን መጥተናል። ዒድ ከአፍሪካ ቲቪ ሰራተኞች ጋር፣ ዒድ የአፍሪካ ቲቪ ከ screen ኑ ኋላ ያለው አርበኛ ጋር ዛሬ እናንተም መልካም ዒድ እየተመኘን እኛም እስቲ ከዳቦም ማንን እናመስግን? በዳቦና ከፉአድ እስቲ ፉአድ ማንን እናመስግን? Mic። ፈንዲሻው፣ ዳቦው፣ ያኒ ሰው ሀገር እንዳይመስል ሻዩ፣ ቡናው። አሃ አይዋ ሳህበል።
طيب ቢስሚላህ። ይሄን ፊት ለፊታችን የምታዩትን ዳቦውን ፈንዲሻውን አዘጋጅታ እዚህ በአማረ ሁኔታ እንዲቀርብ ያደረገችው እህታችን ሳምራዊት ናት። ሳምራዊት ብሎ ማለት ደግሞ የወንድማችን የዲያ ሙሐመድ ቦሌ ባለቤት ናት። ስለዚህ እኛም እናመሰግናለን። ተመልካቾችም ኢንሻአላህ እንድታመሰግኗትና ዱዓ እንድታደርጉላት በአላህ ስም እጠይቃለሁ። እዚህ ጋር የምታዩትን ደግሞ ሁለት ፌርሙዞች አሉ። ከነሲኒዎቹ ደግሞ ተዘጋጅቶ አንዱ ፌርሙዝ ቡና ነው፣ አንዱ ፌርሙዝ ደግሞ ሻይ ነው። እዚህ ድረስ የላከችልን እህታችን ሳብሪና ናት። ሳብሪና ብሎ ማለት ደግሞ የወንድማችን የአህመድ አልሃዲ ባልተቤት ናት። እሷንም አላህ Subhanahu Wa Ta'ala ጀዛዋን ምንዳዋን ይክፈላት እላለሁ። በአጠቃላይ ሳምራዊትም እንዲሁም ደግሞ ሳብሪናም ሁላቸውም አጅራቸውን የሚያገኙ ሰዎች አላህ ያደርጋቸው።
አሚን አሚን። እስቲ ከቡናው ደግሞ አንተ አጅሩ እንድታገኝ ወይ ከቡናው ወይ ከሻይ ዱብ ዱብ በልና ሙላው። ላላ ሁሉንም አይሆንማ፣ ሁሉንም በአንድ ላይ አይሆንማ። ቡናውን ሻዩንም።
እዚህ ጋር ዲያ ማለት እዚህ የተሰበሰብነው የአፍሪካ ቲቪ ሰራተኞች ነን። ራሳችን የስራ ድርሻችንን ማንነታችንንም አስተዋውቀናል። አንተ ሰራተኛ ነህ አይደለም? ራስህን ታስተዋውቅልን ብዬ ነው።
እኔ ሰራተኛ አይደለሁም።
አይደለም?
እኔ ያለ እስቲ እናስተዋውቅ።
ለማንኛውም
Okay፣ ቢስሚላህ الرحمن الرحيم። እኔ ያው ታውቃላችሁ ስሜ አብዛኛውን ትዊተር ላይ ስለምታነቡት ብዙ ገሪብ አይደለም። ዲያ መሐመድ ወሌ ይባላለሁኝ። አፍሪካ ቲቪ ከመሰረቱ ጀምሬ አብሬ ያለሁኝ። ሲመሰረት በረዳት ዳይሬክተርነት እኔ የተማርኩት የ mass media ነው የተማርኩት። First degree ን ጃማት አፍሪካ ነው። ሶስተኛ አመት ወይም አፍሪካ ዩኒቨርሲቲ ማለት ነው። የመጀመሪያ ሶስተኛ አመት ወይም አራተኛ አመት ስጀምር አካባቢ ነው የአፍሪካ ቲቪ። ከዛ በፊት ከአፍሪካ ቲቪ በፊት ጠይባ እንሄድ ነበረ። ጠይባ ማለት የሱዳን ያለ አንድ ዳዋ ቻናል ነው። ቡና ሻይ ወዛ ከቀኝ ጀምራ ከአደቡ ጀምራ አሁን በአደቡ ከቀኝ ጀምር።
عيد مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
باتحاد وإخاء وقلوب صدقات ووفاء ليس تمحيه سنون.
تلتقي أيادنا كل عام بثبات، نحو خير نحو مجد المسلمين، باتحاد وإخاء وقلوب صدقات ووفاء ليس تمحه السنون.
تلتقي أعيادنا كل عام بثبات، نحو خير نحو مجد المسلمين.
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
باتحاد وإخاء وقلوب صدقات ووفاء ليس تمحيه سنون.
አላኩሊን ወደ ጨዋታችን እንመለስና እኔ ስጀምር በረዳት ዳይሬክተርነት ነው። ጠይባ መጣን። ቀና ጠይባ ረጅም ታሪክ አለው። ኢዛዓት አፍሪካ ነበረ ፊክራው፣ ሬዲዮ ለማድረግ ነበረ ፊክራው። ከ6 ወር በኋላ ደወሉና ቲቪ ሆኗል ነው አሉን። ሄድን። እኔ የተማርኩት ሚዲያ ነው። ሌላው እንትኑ ይቅር፣ በረዳት ዳይሬክተርነት Direct ማድረግ ጀመርኩኝ። የመጀመሪያውን ስራ ዳይሬክተር በረዳት ዳይሬክተርነት የሰራሁት የአንተና የሼክ መሐመድ ዘይንን፣ ከዛ በኋላ የባህሩ ዑመርን ረበና ይፉክ ነው የሼክ መሐመድ ሐሚዲንን መጀመሪያ ነው የመጡት እሳቸው የተሰራው ፊቅሁንም ተፍሲሩንም ዑሽር አልአኺርን ሶስቱን ጁዝ ተፍሲር ተሰርቷል። አረብኛ ደግሞ ለቀና ጠይባ ለጠይባ ቲቪ አረብኛም 40 ሐዲስ ሰርተዋል። ሼክ መሐመድ ሐሚዲን ሶስት ስራ ነው መጀመሪያ ላይ መጥተው የሰሩት። ያንን ሲሰሩ እኛ ጋር አልነበረም የሰሩት። በአፍሪካ ቲቪ ካሜራ በአፍሪካ ቲቪ ስቱዲዮ አልነበረም። በጠይባ ቲቪ ስቱዲዮ በጠይባ team ነበር የተሰራው። ጠይባ ስቱዲዮ ነው። የጠይባ ስቱዲዮ በጣም ዘመናዊ ነው፣ እንደኛ አይነት ስቱዲዮ አይደለም። እዛ ነው የተሰራው የሼክ መሐመድ ሐሚዲን። የሱ ጊዜ እኔ አልነበርኩም። I mean ለቀረጻው ሄዳለሁኝ፣ እንደው እሳቸውን ለመኸደም እሳቸውን ለማየት እንሄዳለን እንጂ ቀረጻው ላይ አንገባም ነበር፣ አናቅም ነበር፣ ደግሞ ብዙ ቦታ የለንም ነበር። ከዛ በኋላ ተጠወረና የባህሩ اللهم فك أسره ባህሩ ዑመር የእሱም ፕሮግራም virtual ነው። I mean እኔ የመጀመሪያ ጊዜ virtual የሚባል ነገር ጨርቅ ተወጥሮ አረንጓዴ ጨርቅ ተወጥሮ ይሄ ነው የሚሰራው ብሎ ቁጭ አደረገኝ። አላኩልን የባህሩን ሰራሁኝ። የባህሩን በረዳትነት ሰራሁኝ። ያኔ ሽብህ ረዳትነት ነው። ከዛ በኋላ ያለውን ሰራው። ከዛ ደግሞ playout ላይ አሁን አህመድና አብዱራህማን የሚሰሩትን የሄዱ ስርጭት ክፍል ማለት ነው። ስርጭት ክፍልም እንደዚሁ እኔ አሁን እንዳሁኑ ዘመናዊ ሆኖላቸዋል። አሁን በእነሱ ዘመን ዘመናዊ ሆኗል። በ server ከ control room ወደ ስርጭት ወደ እነሱ ጋር በ server 2 ደቂቃ አይሞላም ስልክላቸው የአንድ ሰዓት ፕሮግራም። እኔ የአንድ ሰዓት ፕሮግራም ወደ ስርጭት ክፍል ለመውሰድ በእኔ ዘመን አብዱራህማን ያውቃል ድፍን አንድ ሰዓት ይፈጅብኛል። ከካሴት ወደ ኮምፒውተር ቀይራለሁ። ያንን ኮፒ አድርጌ playout ኡ ላይ ወስዳለሁ። የቀን ፕሮግራም የ12 ሰዓት የኛ የዛኔ 4 ሰዓት ተቅሪበን 6 ሰዓት ነበር የምናስተላልፈው ገና ስርጭቱ እንደጀመረን አካባቢ። እንግዲህ ሻቅ የሆነ ሰዓት ማለት ነው። ሻቅ ያንን ስራ አብዱራህማን እስከሚመጣልኝ ቀን ድረስ ወላሂ በጣም በጣም በቃ ሻቅ የሆነ ስራ ነበር የምሰራው። በጣም የሚከብድ ስራ ነበረ። እቆጣጠራለሁኝ። ያንን capture አድርጌ ወደ ስርጭት ክፍል ወስዳለሁኝ። አንዳንዴ ሌሊት 6 ሰዓት 7 ሰዓት እወጣለሁ። አላኩሊን ያንን እያደረገ እስከ ሌሊት 6 ሰዓት 7 ሰዓት የምንሰራበት አሁን እና አህመድ አልሃዲ እኛ live ስንጨርስ እሱና አህመድና አብዱራህማን ይፎካከራሉ። የነገን ጨርሳል አልጨረስክም፣ خلاص ጨርስ ምናምን ምናምን ይባል። ወላሂ العظيم እቀናለሁኝ። ወላሂ እኔ የዛሬን ለመጨረስ I mean ጠዋት እገባለሁ፣ capture ማድረግ እጀምራለሁኝ፣ በዛ እቆጣጠራለሁኝ። I mean ከአወሊያ መጥቼ አፍሪካ ዩኒቨርሲቲ ተምሬ አሁን direct አደርጋለሁ። ፊልም direct ማድረግ እችላለሁ። ፊልም አሁን የምናየው ፊልም ኢንሻአላህ አቅሙን እያገኘን ነው። አሁን አቅሙን ባገኘን ቁጥር እውቀቱን አላህ ይሰጠናል። አፍሪካ ቲቪ ኢንሻአላህ ለወደፊት ብዙ የምናየው ነገር ይኖራል ኢንሻአላህ። እስቲ ከአብዱራህማን ልጀምር። እኔ ያረዘምኩባችሁ ይቅርታ። አረብኛም አታብዛ አላችሁኝ። እኔ እንግዲህ ሱዳን ላይ ከኖርኩ ስንት ዓመቴ። አብዱራህማን ካንተ እንምጣ። እስቲ ስለ አፍሪካ ቲቪ ከመጀመሪያ ጀምረ ያለውን አጋጣሚዎችህን እስቲ እንትን አስታውሰው።
ትንሽ ከአፍሪካ ቲቪ ወደ ኋላ ልመለስና ማለት ወደ አገር ቤት እያለሁኝ እንዲህ ስለ Islamic channel በጣም አስብ ነበር። ግን እንዴት ይሆናል፣ ምን አይነት ነገር ነው የሚተላለፈው የሚል ነገር ለአሁን የምናውቃቸው ማለት በቴሌቪዥን አለ በሬዲዮ አስበው ነበር። በጣም እከታተል ነበር ሬዲዮ፣ ቤትም father በጣም ይከታተል ነበር። ከዛ የወረስኩትም ይሆናል እና Islamic ሬዲዮ ወይንም Islamic media የሚል አስብና ግን ሰዓቱ ይረዝምብኝ ነበር። በምንድን ነው አሁን ቢገኝ ራሱ በምንድን ነው የሚሸፈነው የሚል ነገር ይመጣብኝ ነበር በፊት። ይሄን እኔ እንዲያውም ረስቼው ነበር። የዛሬ ዓመት እረፍት ሲሄድ አንድ ጓደኛዬን በደንብ ያስታወሰኝ፣ ድሮ እንዲህ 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 ስትል ትዝ ይልሃል አለኝ። Islamic media ቢኖርና እንዲህ ቢሰራ እንዲህ ቢሰራ እና አሁን ግን መተን ገብተን ስናየው ያለው ሰዓት እንዲያውም ካለህ ማሰራጨት ካለብህ እንትን ሰዓቱ ያጥራሃል ማስተላለፍ ካለብህ ፕሮግራም ማለት ነውና አፍሪካ ቲቪ ደግሞ ያው ለኛ ለሀገራችን ህብረተሰብ በራሱ ቋንቋ በራሱ መሻይኾች በራሱ አቅራቢዎች ያው ሁሉም ነገር በራስ ሲሆን መልእክቱ target ኡን ይመታል እና ኢስላምን ለማስተማር ኢስላምን በማሰራጨት ዘርፍ አፍሪካ ቲቪ እየተጫወተ ያለው ሚና ከተመልካቾች ወይንም ደግሞ ከደዋዮች የምትሰማው ነገር በጣም ያቃጭልብሃል። አንዳንዴ ቅድም እንዳልከው ስራ ደክሞ ብስጭት ምናምን ብለህ ከሆነ ቴሌፎን ላይ ሰው የሚልህ ነገር ማለት ህዝቡ የሚጠብቀው ካንተ ያስደነግጣል። ትባንና እንደ አዲስ ትነሳለህ። ብዙ ነገሮች ነበሩ። እንዲያውም ጅማሬ አካባቢ ትዝ የሚልህ ከሆነ የመጀመሪያ ሙባሽር አላ በሲራ ሼክ መሐመድ ሐሚዲን በእውቀት ላይ የሚለው ማለት ነው። ሼክ ሐሚድ ሙሳ፣ ሁሴን በሽር ሙቀዲም ሆኖ ነበር የጀመርነው።